Sagantaa BBC Afaan Oromoof daqiiqaa 20 booda nu eeggadha.
ቢቢሲ አማርኛ አሁን ይጀምራል። አብራችሁን ቆዩ።
ሰላም ሰላም፣ እንዴት አመሻችሁልን? የቢቢሲ አማርኛ ራዲዮ ወዳጆች፣ የረቡዕ ምሽት ቅንብራችን እነሆ። የቤኒሻንጉል ጉሙዝ ክልል አስተዳደርና ታጣቂዎች የገቡት ስምምነት ምን ይዘዋል?
እነዚህ ሰዎች ጫካ ውስጥ የሚቀመጡ ከሆነ አሁንም ሞት ይቀጥላል፣ ሰው ማፈናቀሉ ይቀጥላል። ይሄ መቆም ስላለበት የክልሉ መንግስት እየሰራ ያለው ይሄ ነው። በተጨባጭ ሰውን የገደለ፣ ወንጀል ውስጥ የገባ፣ በማስረጃ እየተደገፈ ካለ ደግሞ የህግ አካላት ይህን ተከታትሎ የራሳቸውን የህግ የማስከበር ስራ ይሰራሉ።
ኢትዮጵያ ለራሷ 6 ቢሊዮን ችግኝ ለመትከል ለጎረቤት ሀገራት 1 ቢሊዮን ለመስጠት አቅዳለች።
ለምሳሌ ጅቡቲ፣ ሶማሌ፣ ኤሪትሪያ፣ እንደዚህ ሱዳን፣ ሳውዝ ሱዳን እንደዚህ እያለ ኬንያንን ጨምሮ ነው የተያዘው።
ሌሎችም ወቅታዊ ጉዳዮች እንዳስሳለን። ከላይ ሞገስ አስተናብራለሁ። አብራችሁን ቆዩ። የቤኒሻንጉል ጉሙዝ ክልላዊ መንግስትና ታጣቂው ቡድን በትናንትናው ዕለት የሰላም ስምምነት ተፈራርመዋል። የመግባቢያ ሰነዱ በክልሉ በተደጋጋሚ በንጹሐን ላይ የሚከሰቱ ጥቃቶችን ለመቀነስ ያለመ ነው ይላሉ የክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ኢስሐቅ አብዱልቃድር። ለመሆኑ ስምምነቱ የተደረሰው ከየትኛው ታጣቂ ቡድን ጋር ነው? የስምምነቱ ይዘትስ? ኃላፊው ከባልደረባዬ ጥበበ ስላሴ ጥጋቡ ጋር ቆይታ አድርገዋል።
የጉሙዝ ብሔረሰብ ተወላጆች ናቸው። አጠቃላይ ግን ድጋፍ ሲደረግላቸው የነበረው አንደኛ TPLF ነው። እንደገና ሱዳንም ግብፅም ያለበት ነበረ። ያው በተለያየ መንገድ እዛ ውጭ ሀገር ሆኖ በ social media በተለያየ መንገድ እነዚህ ታጣቂዎች የሚደግፉ ኃይላት አሉ። እነዚህ ወጣቶች በተለያየ ምክንያት ተታሎ ነው ጫካ ገብቶ ሲታገሉ የነበሩት እና ትግላቸው ይህን ያክል ወጣ ያለ ነገር አልነበረም። ያው በክልሉ መንግስት የሚመለሱ ናቸው። ነገር ግን ያንን ባለመረዳት ጫካ ገብቶ በተለያየ መንገድ የዛ ዞን ላይ ንጹሃን ዜጎች ላይ በተለያየ ጥቃት ሲፈጽሙ የነበሩ ናቸው እና ዞኑን የሚመራው የፌዴራል ኮማንድ ፖስት ነው በዋናነት ይህን ስራን የሚከታተለው የሚመራው። ጥሪውን ተቀብለው መጥቶ እጅ የሰጡ ናቸው። የውል ስምምነቱ አንዳንድ የመልካም አስተዳደር ችግሮች አሉ የሚያነሷቸው። መልካም አስተዳደር ስንል ትምህርታቸውን ጨርሶ የምደባ ቅጥር ያላገኙ በተለያየ መንገድ አድሏዊ አሰራር ደርሶብናል ብሎ ያመለከቱ ናቸው። ይህን ተጠቃሚ እንዲሆኑ በሌላ መንገድ ደግሞ በኢኮኖሚም በማህበራዊም በፖለቲካ ውስጥም እንዲሳተፉ የማድረግ ስራ ነው። ከዚህ በኋላ ትጥቃችሁን አስቀምጣችሁ በሰላማዊ መንገድ ከህዝቡ ጋር ተቀላቅላችሁ መኖር እንዳለባችሁ ነው የመግባቢያ ስምምነቱ።
እንግዲህ ታጣቂዎች ነው ብዙ ጊዜ ሲባል የምንሰማው። አንድ ቡድን ነው፣ ሁለት ቡድን ነው? እስቲ ያለውን ነገር ንገሩኝ፣ ስለ እነዚህ ታጣቂዎች ስለሚባሉት ሰዎች።
የጉሙዝ ንቅናቄ ድርጅት የሚባለው የፖለቲካ ደረጃ የተደራጀው አንድ ፓርቲ አለ። ይሄ እነዚህ ልጆች እጅ የሰጡት ሙሉ በሙሉ ድምጻቸውን የሚሰጡ ቃላቸውን የሚሰጡት የነዛ ታጣቂ አባል ነን እኛ ድርጅቱን ወክለን ነው እየታገልን ያለ የሚል ነገር ነው የሚያነሷቸው። ድርጅቱ ግን ሙሉ በሙሉ አሁን በምርጫ ቦርድ እውቅናው ተነስቶ already የተሰረዘበት ሁኔታ ነው ያለው። አሁን እውቅና የለውም ድርጅቱ። አጠቃላይ ጥሪው አሁን ጫካ ውስጥ የገቡም በተለያየ መንገድ ተሸውዶ ወደ ጫካ የገቡ ናቸውና እነዚህም በሰላማዊ መንገድ መጥቶ እጅ እንዲሰጡ ጥሪዎች እየተላለፉበት ሁኔታ ነው ያለው። ምናልባት አሁን እነዚህ ጋር በተደረገው ስምምነት መሰረት እነዛም ተስፋ ሰጥቶ ሊመጡ ይችላሉ የሚል እምነት ነው ያለን። አጠቃላይ እዛ አካባቢ ያለው ከታላቁ ህዳሴ ግድብ ጋር ተያይዞ በርካታ ኃይሎች እጅ የሚያስገቡት ሁኔታ ስላለ ያው ኦፕሬሽን ስራም እየተሰራ ነው። አንዳንድ ቦታ ላይ መከላከያም በከፍተኛ ሁኔታ የመደምሰስ ስራም እየተሰራበት ሁኔታ ነው ያለው።
ሌላ ቡድንስ አለ? በክልሉ የሚንቀሳቀስ ሌላ ኃይል አለ? የጉሙዝ ንቅናቄ ድርጅት ብቻ ነው?
በሱ ስም ነው የሚንቀሳቀሱ። ከምዕራብ ወለጋ ጋር ደግሞ ከኦነግ ሸኔ ጋር ይገናኛሉ። ይሄ ግን ይሄን ያክል ወጣ ያለ ነገር አላየንም። በዋናነት ያው ለብቻቸው በሱዳን በኩል ነው መጥተው የሚገቡት።
አሁን ምን ያህል ናቸው እጃቸውን ሰጡ የተባሉት?
አሁን ወደ 500 አካባቢ ይሆናሉ ስልጠና ታድሶ ውስጥ የገቡት። ሌሎቹ ግን ወደ ጫካ የቀሩት ይኖራሉ። ቁጥራቸው ግን ይሄን ነው ብዬ መጥቀስ ትንሽ ሊከብደኝ ይችላል፣ ሙሉ መረጃ ስለሌለኝ ማለት ነው።
በርካታ ጥቃቶች ደርሰዋል። በርካታ ህይወቶችም ጠፍተዋል፣ ንብረቶችም ወድመዋል። አሁን እነዚህ አካላት ተጠያቂ ነው የሚሆኑት ወይስ በሰላም እንዲመለሱ ብቻ ነው የምትፈልጉት? ምንድን ነው ያለው ሂደት ምንድን ነው የሚመስለው?
እሱ ቀጣይ በህግ አካላት የሚታይ ጉዳይ ነው የሚሆነው። አሁን የመንግስት ስራ አጠቃላይ ህዝብን የማረጋጋት ሞት ላይ እንደገና ዳግም ሞት እንዳይመጣ ነው እየሰራ ያለው። እነዚህ ሰዎች ጫካ ውስጥ የሚቀመጡ ከሆነ አሁን ሞት ይቀጥላል፣ ሰው ማፈናቀሉ ይቀጥላል። ይሄን መቆም ስላለበት የክልሉ መንግስት እየሰራ ያለው ይሄ ነው። በተጨባጭ ሰውን የገደለ፣ ወንጀል ውስጥ የገባ፣ በማስረጃ እየተደገፈ ካለ ደግሞ የህግ አካላት ይሄን ተከታትሎ እነሱን የራሳቸውን የህግን የማስከበር ስራ ይሰራሉ።
አቃቤ ሕግ በእነ አቶ ጀዋር መሐመድ የክስ መዝገብ ስር በተከሰሱ ሰዎች ላይ የማቀርባቸው ምስክሮች ቃላቸውን በይፋ ለመስጠት ስጋት አለባቸው ማለቱን ተከትሎ የፌዴራል ጠቅላይ ፍርድ ቤት አቃቤ ሕግ በምስክሮቹ ላይ ያለውን ስጋት በማስረጃ ያቅርብ ሲል ጠይቋል። አቃቤ ሕግ በነ አቶ ጀዋር መሐመድ ላይ የጠራኋቸው ምስክሮቼ የደህንነት ስጋት ስላለባቸው በዝግ ችሎትና ከመጋረጃ ጀርባ ምስክርነታቸውን ይስጡ በማለት ሲከራከር መቆየቱ ይታወሳል። በጠቅላይ ፍርድ ቤቱ ውሳኔ መሰረት አቃቤ ሕግ ምስክሮች ናቸው ብሎ የቆጠራቸው 146 ሰዎች ቃላቸውን በግልጽ ችሎት በመስጠታቸው ሊያጋጥማቸው ስለሚችለው የደህንነት ስጋት በማስረጃ አስደግፎ ለፌዴራል ከፍተኛ ፍርድ ቤት ያቀርባል ማለት ነው። በሌላ በኩል በነ ኮሎኔል ገመቹ አያና የክስ መዝገብ ስር የነበሩ 9 ሰዎች ፍርድ ቤት በነፃ እንዲሰናበቱ ከወሰነ በኋላ ተፈትተው ከማረሚያ ቤት ሲወጡ ታፍነው ወዳልታወቀ ስፍራ እንደተወሰዱ ጠበቆቻቸው ነግረውናል። ከጠበቆቹ መካከል አንዱ የሆኑት ቱሊ ባይሳ ተፈጠረ ያሉትን እንዲህ ያስረዳሉ።
ትላንት ከሰዓት 11 ገደማ ይወጣሉ ተብሎ ሲጠበቅ ነበር። በሰዓቱ ስፍራው በታጠቁ የፌዴራል ፖሊስ አባላትና በማናውቃቸው ፖሊሶች ተከቦ ነበር። መውጫው በር ላይ ሲደርሱ በጉልበት ወሰዷቸው። አሁን የት እንዳሉ አናውቅም ሲሉ ቤተሰቦቻቸው ነግረውናል። ቤተሰቦቻቸውም ሆኑ ጠበቆች አሁን የት እንዳሉ አናውቅም። ይህን የሚያውቁት ፈጣሪና የወሰዷቸው ፖሊሶች ናቸው። ምን ማድረግ እንዳለብን እየመከርን ነው። ጉዳዩ በጣም ግራ አጋቢ ነው።
አድራሻቸው ጠፋ ስለተባሉት ግለሰቦች የምታውቁት ነገር አለ ወይ ስንል የጠየቅናቸው ምክትል ጠቅላይ አቃቤ ሕግ ፍቃዱ ጸጋ ይህን ብለውናል።
ኮሎኔል ገመቹ አልተያዘም፣ ፌዴራል ፖሊስ የለም። አዲስ አበባ ፖሊስ ግን 10 ክፍለ ከተሞች ስለሆኑ እያንዳንዱ ቦታ ለመጥራት ጊዜ ይጠይቃል። ፌዴራል ፖሊስ አንድ ቦታ ነው ያለው። በፍጹም እኛ አልያዝነውም ብለውኛል እነሱ።
ወደ ቀጣዩ ዘገባችን ከማለፋችን በፊት አንድ ሁለት ዜና ልንገራችሁ። የግብጽ ውጭ ጉዳይ ሚኒስትር የህዳሴ ግድብ ሙሌት ተጽዕኖ አያመጣብንም ብለዋል። ሚኒስትሩ ሁለተኛው ዙር የህዳሴ ግድብ ሙሌት በግብጽ ላይ አሉታዊ ተጽዕኖ አያመጣም፣ ምክንያቱም የአስዋን ግድብ ውሃ አለን ሲሉ በአንድ ቴሌቪዥን ጣቢያ ላይ ቀርበው ተናግረዋል ሲል ኢጂፕት ኢንዲፔንደንት ዘግቧል። የማላዊ የጤና ባለስልጣናት 19610 የመጠቀሚያ ጊዜያቸው ያለፈባቸው የአስትራዜኔካ ኮሮና ቫይረስ ክትባቶችን አሽቀንጥረው ጥለዋል። የዓለም ጤና ድርጅት ቀደም ሲል አገራት የመጠቀሚያ ጊዜያቸው ያለፈባቸው ክትባቶችን አያስወግዱ ያለ ቢሆንም አሁን ግን ሀሳቡን ቀይሯል። ባሳለፍነው ሳምንት ሱዳን በሚገኘው ተነድባ የስደተኞች መጠለያ ጣቢያ በደረሰ ከባድ ዝናብና አውሎ ንፋስ በርካታ መጠለያዎች በመፍረሳቸው በሺዎች የሚቆጠሩ ስደተኞች አደጋ ላይ መውደቃቸውን ገልጸዋል። ለሰዓታት በዘነበው ዝናብና አውሎ ንፋስ ምክንያት በደረሰው ጉዳት ቤት አልባ የሆኑ ስደተኞችን ለመርዳት ደግሞ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የቻልኩትን እያደረግሁ ነው ሲል ለቢቢሲ ተናግሯል። በመጠለያው ከ21 ሺህ በላይ ከትግራይ የመጡ ስደተኞች ይገኙበታል። በሱዳን የዩኤንኤችሲአር ቃል አቀባይ የሆኑት ጁሊያ ራፋኤሊ ስለደረሰው ጉዳት ተከታዩን ነግረውናል።
ባሳለፍነው ሳምንት ማክሰኞ በምስራቃዊ ሱዳን ገዳሪፍ ግዛት በሚገኘው ተነድባ የስደተኞች ጣቢያ ውስጥ ያሉ በርካታ ጊዜያዊ መጠለያዎች ባጋጠመው ከባድ ዝናብና ንፋስ ምክንያት ጉዳት ደርሶባቸዋል። በዚህም ከ30 በላይ ቤተሰቦች አዲስ መጠለያ ያስፈልጋቸዋል። 400 የሚሆኑ መጠለያዎች አነስተኛ ጉዳት የደረሰባቸው ሲሆን እነሱን ጠግነን አገልግሎት እንዲሰጡ ለማድረግ እየሰራን ነው። አንዳንድ ስደተኞች ደግሞ ለጊዜው ከሚያውቋቸው ሰዎችና ጎረቤቶቻቸው ጋር መኖር ጀምረዋል።
ያነጋገርናቸው ስደተኞች የተሰጣቸው የእርዳታ ምግብ በዝናቡ ምክንያት እንደተበላሸ ይናገራሉ። ስደተኞቹ ያሉት ትክክል መሆኑን ቃል አቀባዩ አረጋግጠው አካባቢው ጭቃ በመሆኑ መኪኖችን በመጠቀም ውሃና ሌሎች የንጽህና መገልገያዎች ማድረስ አስቸጋሪ ነው ይላሉ። አሁን ላይ ድርጅቱ ከሌሎች አካላት ጋር በመሆን ጊዜያዊ መፍትሄዎች እየሰጠ እንደሆነም ቃል አቀባዩዋ ነግረውናል።
ዩኤንኤችሲአር እና ሌሎች ድጋፍ ሰጪዎች በመጠለያዎቹና በሌሎች አገልግሎት መስጫዎች ላይ የደረሰውን ጉዳት መርምረዋል። ከዚህ በኋላ አዳዲስ መጠለያዎች እንዲሰራጩ ተደርጓል። ጉዳት የደረሰባቸውን መልሶ ለመጠቀምም መሸፈኛ ላስቲኮች እያከፋፈልን ነው። በትክክል ጉዳት የደረሰባቸው ለይተን የማይበላሹ ምግቦች፣ መተኛ ምንጣፎችና ሌሎች መገልገያዎችን እንሰጣለን።
ባሳለፍነው ሳምንት ከደረሰው ጉዳት ጋር በተያያዘ ያነጋገርናቸው የሱዳን የስደተኞች ኮሚሽን ተወካይ አብዱልሐፊዝ መሐመድ ካሊል ክረምት ከመምጣቱ በፊት መጠለያው ወደ ሌላ ቦታ እንዲቀየር ስንገልጽ ቆይተናል ብለው ነበር። እኛም ሁኔታው እየከፋ የሚሄድ ከሆነ ስደተኞቹን ወደ ሌላ ቦታ የማዘዋወር እቅድ አላችሁ ወይ ስንል ጥያቄ ያቀረብንላቸው ቃል አቀባይዋ ለጊዜው ስደተኞቹ ባሉበት እንደሚቆዩ ነግረውናል።
ተነድባና ኡምራኩባ ከኢትዮጵያ ትግራይ ክልል የሚመጡ ስደተኞች ለማስተናገድ በሱዳን መንግስት የተሰጡን ቦታዎች ናቸው። ዩኤንኤችሲአር ከሱዳን ስደተኞች ኮሚሽን ጋር በመሆን የስደተኞቹን የኑሮ ሁኔታ ለማሻሻልና አገልግሎቶችን ለማስቀጠል እየሰራ ነው። ይህ ደግሞ የዝናቡን ጉዳት መቀነስና ጎርፍን መከላከል ያካትታል። መሰል ችግሮችን ለመቅረፍ በያዝነው ዓመት 14 ሚሊዮን ዶላር ተመድቧል።
ኢትዮጵያን እናልብሳት በሚል የተጀመረው የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ 6 ቢሊዮን ችግኝ ለመትከል አልሟል። ከዚህ በተጨማሪ ለጎረቤት ሀገራት ደግሞ 1 ቢሊዮን ችግኝ ለመስጠት ተዘጋጅቷል። ችግኞቹ የሚሰጣቸው ጎረቤት ሀገራት የትኞቹ የሆኑ ሲል ባልደረባዬ ዘሩባቤል ሰዲቃ የግብርና ሚኒስትሩ አቶ ኡመር ሐሰንን ጠይቋቸዋል።
Well, እስካሁን ድረስ ከማለት ኢትዮጵያ ጋር adjacent የሆኑትን ሀገራት ሁሉንም ነው በፕላን የተያዘ። ለምሳሌ ጅቡቲ፣ ሶማሌ፣ ኤሪትሪያ፣ እንደዚህ ሱዳን፣ South Sudan እንደዚህ እያለ ኬንያንም ጨምሮ ነው የተያዘው። ግን confirm ያደረጉት የተወሰኑት ናቸው እስካሁን ድረስ። ሌሎቹን በውጭ ጉዳይ በኩል communicate እየተደረገ ነው። ግን ሀገራቱ almost adjacent የሆኑ ሀገራት ናቸው ከኢትዮጵያ ጋር።
ሀገራቱ ጥያቄ ነው ወይስ ኢትዮጵያ በፈቃዷ ነው ለመስጠት
የኢትዮጵያ initiation ነው። ኢትዮጵያ ናት initiate ያደረገችው እንጂ ሀገራቶቹ ይሄ ይሰጠን ምናምን ብለዋል። ያው ለጋራ ይሄ የዲፕሎማሲም አካል ነው፣ የ cultural diplomacy አይነት ነው። ከሌላ ስጦታ በላይ በ green እንትን አብሮ ቢሰራ ትልቅ initiative ይሆናል የሚል ነው። Almost ይሄ እኮ በጅቡቲ almost ተጀምረዋል። ሌሎችም ጋር በዚህ መልክ ለመሄድ ነው።
ምን አይነት ችግኞች ናቸው ለጎረቤት ሀገራቱ የሚሰጡት? የተለያዩ
ሁለት ናቸው አይነታቸው። አንደኛ ለኢትዮጵያ ብቻ የሆኑ፣ ማለት በእኛ ሀገር ብቻ የሚሆኑ የውጭ ያልሆኑ አሉ። እንደገና ደግሞ የውጭም ችግኞች አሉ። ባለት በዛ ዝርያ ከ1 ቢሊዮኑ ወደ 780 ሚሊዮን አይነታቸውን ለይተናል። በስሙም በ climate ኡ። አሁን ቀሪዎችንም እየለየን ያለ ነው ከክልሉ ጋር። I think በቅርብ ጊዜ dispatch ማለት እንጀምራለን።
እሺ፣ በኢትዮጵያ ይተከላሉ የተባሉት 6 ቢሊዮን ችግኞች የት የት አካባቢ ነው የሚተከሉት?
እነኛ በተለያየ ክልል ነው። ክልል ከተሞችና በከተማ ዳርቻ አካባቢ ባሉት ቦታዎች ነው የሚተከለው። የክልሎቹ ድርሻ ያው በክልሎቹ ዝግጅት ልክ ነው የሚሆነው። ለምሳሌ ኦሮሚያ አካባቢ ወደ 4 ቢሊዮን የሚበልጡ ችግኞች ናቸው የሚተከሉት። የችግኞቹ አይነት ድሮ ድሮ ያው በብዛት ደን የምንለው በ30 አመት 20 አመት የሚደርስ አይነት በደን category የሚቀመጠው forest የምንለው ብቻ ነበር ትኩረቱ። አሁን ግን በአጭር ጊዜ አርሶ አደሩ፣ አርብቶ አደሩ ጥቅም ሊያገኝባቸው የሚችል እንደነ አቮካዶ፣ ፓፓያ ያሉ የ horticulture category ውስጥ የሚወድቁ በ agroforestry የሚተከሉ አሉባቸው። ያ ነው አሁን ቁጥሩን ከፍ ስታደርግ ሰው በ forest እንትን ብቻ ስለሚያስብ ነው እንጂ በአርሶ አደሩ ማሳም ላይ ለሌላ ጥቅም ያውለው የነበረውንም በ intercropping እነኝን እየተከለ የሚጠቀምበት በ3 በ5 ከ3 እስከ 5 ዓመት ባለ ጊዜ ጥቅም መልሶ ጥቅም የሚሰጡት ማለት ነው። ከ fruit ኡ የሚሸጥበት የሚጠቀምበትም ሁኔታ የሚፈጥሩ አይነት ዝርያዎች mix አለው ማለት ነው። በእንደዚህ አይነት ነው የተዘጋጀው።
ከዚህ በፊት የተተከሉት ችግኞች ምን ያህሎቹ በቀሉ? የት የት አካባቢ ነው? ውጤታማነታቸውስ ምን ይመስላል?
ከ65 እስከ 72 አካባቢ ነበረ range የሚያደርገው። አሁን ግን ሁለት ዙር አማካይ ስናወጣ ከተተከለው 5.9 ቢሊዮን የአምና almost ወደ 87% የሚሆነው ውድቀት rate ኡ ጥሩ እንደሆነ ነው ያየነው።
አድማጮቻችን፣ የዛሬውን ዝግጅታችንን አገባደናል። ተጨማሪ ዝርዝር መረጃዎች bbcamharic.com ላይ ያገኛሉ። ዛሬ በዚህ በራዲዮ ስርጭታችን የሸፈናቸውን እንዲሁም ሌሎች መረጃዎች የሚያገኙበት ድረገጻችን ነው። ወደ ፌስቡክ ብቅ ብትሉ BBC News Amharic ብላችሁ ታገኙናላችሁ። ሀሳብ አስተያየት ካላችሁ በመልእክት ሳጥናችን አኑሩልን። አዘጋጅ ዘሩባቤል ሰዲቃ፣ አቅራቢ ካሌብ ሞገስ፣ አብረናችሁ አመሸን። የነገ ሰው ይበለን።